ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 11 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ነሐሴ 11 ቀን 623 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት፣ ሌት ተቀን መባከን፣ ወረቀት መጨረስ፣ በዘረኛው ማጀት ሐሰትን መታጠን። ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። በዛሬ ዝግጅታችን በወቅታዊ ሁኔታዎች ላይ የሚያተኩሩ እና ከዝግጅት ክፍላችን የቀረቡ ሁለት ሀተታዎችን በተከታታይ እናቀርባለን። በቅድሚያ ኮሎኔሉ መውጫው ጠቦታል ወይ ይገለብጡታል፣ ወይ እዛቸውን ተቀብሎና በሀገር ክህደት ቀጥሎ ነፍሱን ያተርፋል፣ አሊያም እንዳለፈው ፋሽስት ኮሎኔል ጭራውን ቆልፎ ይፈረጥጣል። ፍርጠጣ ደግሞ የአሜሪካ ቡችሎች በአፍጋኒስታንም እንደታየው የሚቀናቸው አማራጭ ነው። ሰነፍ እረኛ ከሩቅ ይመልሳል በሚል ርዕስ እየቀረበ ነው። በማስከተል ህዝባዊ ትግልን በየጊዜው የሚያጨናግፈው ምንድነው ብለን ስንጠይቅ የባዕዳን ተንኮል ዋናው ሆኖ እናገኘዋለን። ከዚህ ሌላ ግን የዜጋ የትምህርት እንጂ የእውቀት ባለቤት አለመሆኑ የፈጠረው ችግር እንዳለ መደበቅ አይቻልም። ከየትኛውም የዓለም ሕዝብ በተለየ መልኩ የአገሪቱን ተስፋ ጨልሞ የሚገኘው የመካከለኛ መደብ አባል የሆነው ክፍል መሆኑ ተደጋግሞ ታይቷል። በተስፋው የሚረካ፣ ትግልን የሚፈራና የሚጠላ። የህዝብ ትግል በየወቅቱ ለምን ይደናቀፋል በሚል ርዕስ የቀረበ አጭር ትንታኔ ነው። በመጨረሻም ታሪክን ብረዛ ትውልድን ዘለፋ ከውድቀት አያድንም በሚል ርዕስ በቀረበው ጽሑፍ የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ሰሞኑን በአማራው አካባቢ ጉና ተራራና ጭንፍራ በሚባሉ ቦታዎች ሲካሄዱ በነበሩ ጦርነቶች የወያኔ ቡድን ታጣቂዎች ከፍተኛ ጉዳት የደረሰባቸው መሆኑን የዜና ተቋሞች የዓይን እማኞችን ዋቢ በማድረግ ዘግበዋል። የጉና ተራራን መቆጣጠር ከወታደራዊ እንቅስቃሴ አንጻር ከፍተኛ የስትራቴጂካዊ ጥቅም ያለው ሲሆን ቦታውን የተቆጣጠረ በቀጥታ ደብረ ታቦርን ለመያዝም ሆነም ወደ ባህር ዳር ከተማ ለመንቀሳቀስ አመች ሁኔታ ይፈጠርለታል ተብሏል። ሰኞ ሐምሌ 10 ቀን በአፋር ግንባር በተደረገ ውጊያም የወያኔ ጦር ጉዳት ደርሶበታል ተብሏል። በአፋር የወሰን አካባቢዎች ተቆርጦ የነበረውን የወያኔ ጦር ለማስለቀቅ ወደ ቦታው ሲንቀሳቀስ የነበረና በወያኔው ጀነራል የሚመራ ጦር በአፋር ልዩ ኃይልና በአየር ጥቃት ከፍተኛ ጉዳት የደረሰበት መሆኑንና ጦሩን የሚመራው ግለሰብም ተመትቶ የቆሰለ መሆኑን ከተማረኩ የወያኔ ታጣቂዎች ለማወቅ ተችሏል። ይህ በዚህ እንዳለ የአገዛዙ ቁንጮ በድንገት ወደ አስመራ መሄዱን ከአገዛዙ ጋር ቅርበት አለን የሚሉ ክፍሎች ዘግበዋል። የግለሰቡ የአስመራ ጉዞ በየትኛውም የአገዛዙ ሚዲያዎች ላይ አልተዘገበም። በቤንሻንጉል ጉሙዝ አሶሳ ዞን በቡለጌ ሊጉ ወረዳ ዋንቂ፣ ቦቃ፣ ወርሲቱ በተባሉ ቀበሌዎች በአካባቢ የሚንቀሳቀሱ አሸባሪ ታጣቂ ኃይሎች ባካሄዱት ጥቃት ለጊዜው ቁጥራቸው ያልታወቀ በርካታ ዜጎች መገደላቸውንና መቁሰላቸውን እንዲሁም ከ25,000 ዜጎች በላይ መፈናቀላቸውን የአካባቢው ነዋሪዎች ለዜና ተቋሞች ገልጸዋል። ከዚህ ቀደም በቦታው የነበረው የመከላከያ ሰራዊት ባገዛዙ ትዕዛዝ ቦታውን ለቆ እንዲወጣ በመደረጉ ራሳቸውን መከላከል የማይችሉት የወረዳው ነዋሪዎች አካባቢያቸውን እየለቀቁ መውጣት የተገደዱ መሆናቸው ታውቋል። በየቦታው የተፈናቀሉ ዜጎች በትምህርት ቤቶች፣ በመኖሪያ ቤቶች እንዲሁም በጎዳናዎች ላይ ወድቀው የቀሩ ሲሆን ቤት ንብረታቸው ስለወደመባቸው በከፍተኛ ችግር ውስጥ እንደሚገኙ ተናግረዋል። በአሰቃቂ ሁኔታ ለተፈናቀሉ ለእነዚህ ዜጎች አገዛዙ ምንም የሰጠው ድጋፍ የለም። በሰሜን ሸዋ የአጣዬ ከተማ አሁንም የጸጥታ ችግር እንዳለባት የከተማዋ አስተዳደር ኃላፊዎች ገልጸዋል። ባለፈው ሚያዝያ ወር አሸባሪ ታጣቂዎች ባካሄዱት ጥቃት ከ250,000 በላይ የሚሆኑ የከተማዋና በከተማዋ ዙሪያ ባሉ ቦታዎች የሚገኙ ነዋሪዎች መፈናቀላቸው ይታወቃል። ተፈናቅለው ከነበሩት የከተማዋ ነዋሪዎች መካከል አብዛኞቹ የተመለሱ ቢሆንም ቤት ንብረታቸው የወደመባቸው ዜጎች አሁንም በከፍተኛ ችግር ውስጥ የሚኖሩ መሆናቸው ታውቋል። ይህ በዚህ እንዳለ የአሸባሪዎቹ ደጋፊዎችና ተባባሪዎች አሁን የብሔር ጉዳይ በማንሳት ህብረተሰቡን ለማሸበርና የትንኮሳ ስራዎችን ለመፈጸም እየተሯሯጡ መሆናቸውን የከተማዋ አስተዳደር ኃላፊዎች ተናግረዋል። ሱቆችና ሌሎች የንግድ እንቅስቃሴዎች የሌሉ ከመሆናቸውም በላይ አብዛኛው ነዋሪ የሚኖረው በእርዳታ እህል መሆኑም ይታወቃል። የሱዳን የሽግግር መንግስት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን ሱዳን ከኢትዮጵያ የቀማችውን የአልፋሽቃን አካባቢ ማስመለሷ የሱዳንን ህዝብና የጦሩን ክብር ማስመለስ ነው በማለት ተመጻድቋል። አልቡርሃን ይህን የተናገረው በአልፋሽቃ አካባቢ የተገነቡ ሁለት ድልድዮችን ለማስመረቅ ጠቅላይ ሚኒስትሩን ጨምሮ ሌሎች የሱዳን ባለስልጣኖች በተገኙበት ስነ ስርዓት ላይ ነው። ግለሰቡ በንግግሩ ላይ ስነ ስርዓቱ ዋድኮሊ በተባለ ቦታ ላይ መከበሩ የሱዳን ጦር መሬቱን ለማስመለስ የከፈለውን መስዋዕትነት የሚያሳይ ነው ብሏል። እስካሁን መሬቱ ያልተመለሰው በነበሽር ድክመት ነው ከማለቱም በላይ ወደፊት በአካባቢው የጦር ሰፈር ለመገንባት እቅድ ያለ መሆኑን ፍንጭ ሰጥቷል። በዚህ ጉዳይ ላይ ከአገዛዙ በኩል የተሰጠ መግለጫ ወይም ማብራሪያ የለም። አሜሪካ ጦሯን ከአፍጋኒስታን ያስወጣችበት መንገድ በዓለም ታሪክ ውስጥ እጅግ አሳፋሪ ክስተት እንደሆነም በርካታ ክፍሎች አስተያየታቸውን እየሰጡ ነው። ሰኞ ሐምሌ 10 ቀን የታሊባን ኃይል የአፍጋኒስታን ዋና ከተማ ካቡልን ከተቆጣጠረ በኋላም ከወታደራዊ አውሮፕላን ማረፊያ ከሀገር ለመውጣት በማኮብኮብ ላይ በነበረ የአሜሪካ የጦር አውሮፕላን ላይ ተንጠላጥለው ለመውጣት በመቶዎች ከሚቆጠሩ ሰዎች መካከል 7 የሚሆኑት ወድቀው ሕይወታቸው ያለፈ መሆኑ ታውቋል። የታሊባን ኃይል ከተጠበቀው ቀን አስቀድሞ ወደ ከተማዋ በመግባቱ በርካቶች የበቀል እርምጃ ይወሰድብናል በማለት ወደ አውሮፕላን ማረፊያው ሲተሙ ተስተውሏል። የአሜሪካ ጦር ከሀገሪቱ ሲወጣና የሀገሪቱን መሪ ሸሽቶ ወደ ካዛኪስታን በመሄዱም የሀገሪቱ መከላከያ የተባለው እንዳለ የፈረሰ መሆኑም ታውቋል። ሰኞ ዕለት በካቡል አውሮፕላን ማረፊያ የተፈጸመውን አሳዛኝ ድርጊት የተመለከቱ የጀርመንና የኔቶ አገሮች መሪዎች የምዕራብ አገሮች አፍጋኒስታን መውጣት ትልቅ ውድቀት ነው በማለት አስተያየታቸውን ሰጥተዋል። አድማጮቻችን፣ ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አብየው በሬ ቡሬ ሰንጋንን ያለቅም ዛሬ ሳላነጋ፣ አብየው በሬ ቡሬ ሰንጋንን ያለቅም ዛሬ ሳላነጋ፣ ሆያ ሆዬ ሆዬ ሆያ ሆዬ ሆ፣ ሆያ ሆዬ ሆዬ ሆያ ሆዬ ሆ፣ ሆያ ሆዬ ሆያ ሆዬ ያንተ ጎረቤት ሙግት ሰጥቶኛል፣ ከየሄድክበት ይቅና ብሎኛል። ከጎረቤት ታንሳለህ ወይ አንተ በዶሮ ታንሳለህ ወይ? መጣና መጣና ደጅ ልንጠና መጣና ዳመቱ እንዴት ሰነበቱ? ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ። ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺን ድግስ ትቼ ውጬ በድንክ አልጋን ገዝቼን ያቺ ድንክ አልጋ አመተኛን ያለ አንድ ሰው አሳተኛን። ሆያ ሆዬ ጉዴ እሷን ይላል ወዴ።
የማክሰኞ ነሐሴ 11 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሰነፍ እረኛ ከሩቅ ይመልሳል። ቦታ ልቀቁ፣ አፈግፍጉ፣ ተመለሱ እና መሰል ትዕዛዞችን እያሽጎደጎደ ወታደሮችን በማስጨረስና ለወያኔ በመጥቀም ላይ ያለው የኮሎኔሉ አገዛዝ ምን ተንኮል እንዳቀደ ምስጢር አይደለም። የግል ስልጣን ጥሙን ከኦሮሚያ ምስረታ ወይም ኢትዮጵያን በኦሮሚያ የበላይነት ሊገዛ ካለው እቅድ ጋር የተያያዘ ነው። ከወያኔ በአሜሪካ አጋፋሪነት ሊታረቅ እየጣረ ነው። የአሜሪካን ባለስልጣኖች ምልልስ ሌላ ትርጉም የለውም። ለ50 ዓመታት ስንለው እንደቆየነው አሜሪካ ጨካኝ ኢምፔሪያሊስት ጸረ ኢትዮጵያ ሀገር እንጂ መቼም ወዳጅ ሆኖ አያውቅም። ይህ ደግሞ መንግስት የተባለውን የሚመለከት እንጂ በችግራችን ጊዜ የረዳንን ህዝብ አይደለም። ለሚፈልጉት እርቅ እንቅፋት የሆነባቸው ደግሞ ተዳምረው የሚጠሉት አማራው፣ አፋሩ፣ አገር ወዳዱ መሆናቸው ግልጽ ነው። ወያኔ ለግንጠላም ሆኖ መሰረታዊ ህልውና የአማራውን አፋሩን መሬት ይፈልጋል። በጫረው ጦርነት ህዝብ ደሙን አፍሶ መሬቱን ስላስከበረ ወያኔ ማስመለስ ይፈልጋል። ተስፋፍቶ የያዛቸውን እነ ላሊበላን ወዘተ መደራደሪያ አድርጎ ወልቃይት ጠገዴ፣ ራያ ወዘተን ዳግም ሊጠቀልል ይፈልጋል። የፖለቲካ እስረኞች ይፈቱ በማለትም 45,000 በላይ የሆኑትን ይዞ የብዙዎች ድራሽ ደብሳ ያጠፋው ወያኔ እነ ስብሃትና በረከትን የቄሮ አለቆችን ወዘተ ሊያስፈታም ይመኛል። ሴራቸው ከገመድ ጠንክሮና ተወሳስቦ አገራችን ላይ ተዘርግቷል። ስንት ሺህ አገር ወዳድ ደም የገበረለት መሬት ከባድመ እስከ ዛላምበሳ በሻዕቢያ ተይዟል። የተዋጋው ደሙን ያፈሰሰው ህዝብ አልተጠየቀም። ህዝብ ደሙን ያፈሰሰለትን መሬት ልቀቁ በሚል ለወያኔ ተመልሶለታል። አለቅ ያለው ነውና ያስቸገረው እሱን በየአቅጣጫው አዋክቦ ለማሸነፍ ነው ሴራው። በዚህ እኩይ ዓላማ ተባባሪ የሆኑና አሸሼ ገዳሜ የሚያናፍሱ ከሃዲ ምሁሮችን ታሪክ መቼም አይረሳቸውም። ኮሎኔሉ መውጫው ጠቦታል፣ ወይ ይገለብጡታል፣ ወይ እዛቸውን ተቀብሎና በሀገር ክህደት ቀጥሎ ነፍሱን ያተርፋል፣ አሊያም እንዳለፈው ፋሽስት ኮሎኔል ጭራውን ቆልፎ ይፈረጥጣል። ፍርጠጣ ደግሞ የአሜሪካ ቡችሎች በአፍጋኒስታንም እንደታየው የሚቀናቸው አማራጭ ነው። ለማንኛውም ሴራቸውና ግቡ ለኢትዮጵያ ከቶም የማይበጅ መሆኑ ከወዲሁ ሊነገር የሚችል ነው። ተዋጊዎችን ሁሉ በአንድ ኃይል ስር ማድረግ ይገባል ብለው የጀመሩት ጫጫታ አንድነትና ቅንብርን ፈልገው ሳይሆን የአማራ፣ አፋር ወዘተ ኃይሎችን አንጻራዊ ነጻነት ለመቀማትና በኮሎኔሉ ስር ለማስገባት ነው።
የኑሮ ውድነት አብዛኛውን ሕዝብ አነጥፎትና ለረሃብ ዳርጎት ሳለ ወያኔ በማይካድራም በሌሎች ቦታዎችም ሕዝብ ሲፈጅ ከርሞ ዛሬም የኮሎኔሉ ጭፍራዎች የነገ ለማ መገርሳ ታጣቂዎች አማራ እያሉ ፍጅት ላይ ተሰማርተው ባለበት የእነ አሜሪካ ጩኸት ለማን ብቻ እንደሆነ ሁሉም ዜጋ ያውቃል። ቅጥረኞቻቸውም ያው አውቆ ፈረንጆች ገንዘብ አዋጥተው በየሰልፋቸው የሚረዱት ወያኔና ኮሎኔሉን ነው። ቢያንስ በነ ኮሎኔሉ ሰፈር እግሬ አውጪኝ እንጂ አውጣ ጦሬን እየተሰማም አይደል። በዩጎዝላቪያና ሱዳንም እንዳየነው አገር ሊበታተን ይችላል። በጠቀስናቸው ሁለቱም ቦታዎች ጭቆናው የፍርሻው መሰረት ቢሆንም አገሮቹን ለመገንጠል የውጭ እጅ ጣልቃ ገብነት ከፍተኛ ሚና ነበረው አለውም። ግብጽ ግብጽ የሚሉ አንዳንዶች የእነ አሜሪካ፣ እንግሊዝ፣ ኖርዌይን አጥፊ ሚና ተገቢውን ትኩረት ባለመስጠት ከባድ ስህተት ይፈጽማሉ። ኦነግን ሳይቀር ደግፈው ያቆዩት እነዚሁ ናቸው። አፍሪካን ሸንሽኖ ማዳከም መመሪያቸው ነውና ናይጄሪያ፣ ኢትዮጵያ፣ ኮንጎ ወዘተ አይነት ትላልቅ አገሮችን በትኖ ማዳከም መመሪያቸው ሆኖ ይገኛል። የደቡብ ሱዳኑ አማጽያን መሪ ጆን ጋራንግ ግንጠላን ትቶ አዲስ የተባበረች ሱዳን ስላለ በሄሊኮፕተር አደጋ ገለውታል። በምትኩ የግንጠላ አቀንቃኝ የሆነው ሳልቫኪር መጥቶ ከግንጠላ አጃቢነት ውጭ ምንም ሳይፈይድ ይኸው አለ። ላይጠቅም ላይጎዳ ላይወጣ ከጓዳ ነጋሶ ጊዳዳ አይነት ሆኖ ባልታወቁ ሰዎች ባልታወቀ ምክንያት ተገደለ ማለትን ደግሞ ኮሎኔሉም ተክኖበት መጥቷል። ማለት የፈለግነው ቁም ነገር አገር አትፈርስም ብሎ ከባዶ ከመፈጠም እንዳይሆን ነቅቶ መታገል ያስፈልጋል የሚል ነው። አገርም ይሄዳል ነቅተው ካልጠበቁት ብለዋል ወገኖቻችን ከጥንት። ኢትዮጵያ ስንት ጥቃት ቢሰነዝርባትም ጠንክራ ቆይታለች። ኤርትራን ግን በአሜሪካ ክህደትና ድጋፍ እንዳስገነጠሉ የምንረሳው አይሆንም። አሁንም ትግራይን ወዘተ ሊያስገነጥሉ እያቀዱም ናቸው። አገር ወዳዶች ነቅተው አገራቸውን መጠበቅ አለባቸው። ያሉትን ከሃዲና ቡከን ምሁሮች ስናይ ግን እንኳንም በጣሊያን ወረራ ጊዜ ያልነበሩ ማለታችን አልቀረም። ጳጳሱ ሳይቀር ዛሬ ወያኔውና የአሜሪካኑ አሽከር አባ ማቲያስ ነው። አደጋው ብዙ ነው፣ ክፍፍሉም ያሳስባል። ቀውሱና ቀውጢው ጊዜ ጽናትን፣ ቆራጥነትን፣ ሆድን ሳይሆን አገር መውደድን ጠያቂ ነው። መጃጃልን ማስወገድ ማለትም ነው። የአደረጃጀትና ተገቢ የውጊያ ስልትንም ተግባራዊ ማድረግ ያሻል። አይሆንም እንትቶ ይሆናል በሚል ቀድሞ መዘጋጀት፣ ወገን ሕዝብን ለሚፈጅ ዘረኛ ስርዓት ቅንጣትም ድጋፍ አለመስጠት። ዝርዝሩን በዚህ ማቅረቡ ራስን የሚጎዳ ቢሆንም ትግልን ከሚያውቁና ሕዝብን ካታገሉ አገር ወዳድ ኢህአፓ መሰል ጽኑ ድርጅቶች ጋር መሰለፍ፣ በጉያ እባብን ጊንጥን በሱሪ አስገብቶ የተራበ ነብርን መከላከል ማባረር የሚቻልም የሚታሰብም አይደለም። ወጣቱ ግዳጁን ረስቶም አገርን መጠበቅ ከባድ ይሆናል። ጸረ ኢትዮጵያ ጠባብ ዘረኛን መሪ ብሎ ወያኔን ለአንዴም ለሁሌም ለማሸነፍ መፈለግም ከንቱ ነው። ወርቅን ለማግኘት ወርቅ ይዞ መነሳት ይባል የለ።
ሆያ ሆዬ ኢትዮጵያ ሆያ ሆዬ ሆላ አፍሪካ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ
እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል። ያቺን ድግስ ውጬ ውጬ በድንክ አልጋ ተገልጬ
ሆያ ሆዬ
ሆያ ሆዬ ዝና ብሩን ስጠኝ ምዘዝና ሆያ ሆዬ ዝና ብሩን ስጠኝ ምዘዝና ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ።
የህዝብ ትግል በየወቅቱ ለምን ይደናቀፋል? ማስተዋል የሚገባቸውን ነጥቦች መዘንጋት ተገቢ አይሆንም። የገዢዎች ታክቲክ ተደጋግሞ እንደተስተዋለው ህዝብን ከማወናበድ የጸዳ አይደለም። በፖለቲካው ማጭበርበር፣ በኢኮኖሚው ማጭበርበር፣ እዚህም እዚያም በማጭበርበር ላይ የተመሰረተ አሰራር ነው ያለው። የሚፈልጉትን ነግረህ ወደምትፈልገው ንዳቸው መመሪያቸው ነው። ከጊዜ ወደ ጊዜ ዓይንን በጨው አጥቦ መዋሸትን ይሁነኝ ብሎ ከያዘ መንግስት ውጭ ሌላ ሊታይ ያልቻለባት ኢትዮጵያ በውጭ ኃይሎች ስልጣን ኮርቻ ላይ የሚወጡና የሚወርዱ ገዢዎች ያሏት በመሆኑ ለሕዝብ ቅንጣትም ታክል ከበሬታ የላቸውም። የደርግ አገዛዝ ከሕዝብ ይልቅ የሚፈራው ሶቪየቶችን፣ ኮሪያኖችን፣ ኩባኖችን ነበር። የመለስ ዜናዊ አገዛዝ የሚፈራው ደግሞ ለስልጣን ያበቁትን አሜሪካኖችንና የሻቢያውን ኢሳይያስ አፈወርቂን ነበር። ከዚህ ውጭ ሕዝብ አክብሮም ፈርቶም አያውቅ። የኮሎኔል አብይ የብልጽግና አገዛዝም ከሕዝብ ጭፍጨፋ ይልቅ የችግኝ ተከላ ይበልጥ እንደሚያስጨንቀው ደጋግሞ አሳይቷል። ልክ እንደ አውራሾቹ አብይ የሚፈራው ሕዝብን ሳይሆን ኦነግ ሸኔ ብሎ የሚጠራውን ጫካ አደር ነው። እነ ጃዋርን፣ ወያኔን፣ የኦነግን ሰዎች ነው። በመሆኑም እንዲነኩ አይፈልግም፣ ይከላከልላቸዋል። ራሱ ከጠባብ ዘረኝነት ጋር የተሳሰረ አቋም ያለው መሆኑን የሚያጋልጠውም ይህ አይነቱ አድሏዊነቱ ነው። ኢትዮጵያ ሊኖራት የሚገባው ምን አይነት መንግስት ነበር? ሁሉም ዜጋ እንደሚመኘው ኢትዮጵያን እንደ ባህሏ፣ እንደ ጠባይዋ፣ እንደ መልኳ የተሽጎረጎረች መሆኗን እያሳየ ለልዩነት የሚዳርጋት ሳይሆን የዘመናት አብሮ የመኖር ታሪኳን አጉልቶና አጠናክሮ የሚያሳይ ያልተሸፋፈነች ግልጽ አገር መሆኗን የሚያረጋግጥ መሪ እንጂ በራሱ ህልም የሚበረግግ ገዢ አትፈልግም ነበር። ያ ሁሉ የዘመናት ትግል አገርንም ሕዝብንም ከውጭ ወራሪ ከውስጥ ከፋፋይ ለመታደግ የተደረገ በመሆኑ ሰንደቅ ዓላማዋን የማያስከብር አልፎም አዋራጅ ዘመን ላይ ይደረሳል ብሎ ያሰበ አይኖርም። ህዝባዊ ትግልን በየጊዜው የሚያጨናግፈው ምንድነው ብለን ስንጠይቅ የባዕዳን ተንኮል ዋናው ሆኖ እናገኘዋለን። ከዚህ ሌላ ግን የዜጋ የትምህርት እንጂ የእውቀት ባለቤት አለመሆኑ የፈጠረው ችግር እንዳለ መደበቅ አይቻልም። በየወቅቱ ገዢዎች የሚያስቀምጡትን መሰናክል ማለፍ ያቃተን በዚህና በመሳሰሉት ምክንያቶች እንደሆነ መረዳት አያዳግትም። በዋዛ ፈዛዛ እንጠመዳለን። ለገዢዎች የሐሰት ወሬ ጆሮአችንንም ልባችንንም እንሰጣለን። ከየትኛውም የዓለም ሕዝብ በተለየ መልኩ የአገሪቱን ተስፋ ጨልሞ የሚገኘው የመካከለኛ መደብ አባል የሆነው ክፍል መሆኑ ተደጋግሞ ታይቷል። በተስፋው የሚረካ፣ ትግልን የሚፈራና የሚጠላ፣ ሲፋጅ በሹካ ሲቀዘቅዝ በእጅ በዩ የበረከተባት አገር መሆኗ ቁልፍ ስፍራዎችን ተሽቀዳድሞ የሚይዘው እሱ በመሆኑ አጠቃላዩን ሕዝብ ለማደናገር ዳኛ ሆኖ ይቀመጣል፣ ጠበቃ ሆኖ ይከሰታል፣ ጋዜጠኛ ሆኖ ይደሰኩራል፣ ፖለቲከኛ ሆኖ ይቀደዳል፣ የሰፈር አለቃ፣ የቢሮ ሹም ይሆናል። የማይሆነው የለም። ዛሬ ዛሬ ላይ ያልነበር ባህል ተማሪ መስሎም ማደናገር ይዟል። ከፍተኛ የሆነ አፍራሽ ሚና ይጫወታል። በአቅም የተሻልኩ ነኝ ብሎ ስለሚያምንም አቅም የሌለው ይሙት የሚለውን መፈክሩን ያምንበታል። ግብዝ ነውና እሱ በአቅም በጥበብ በእውቀት ልቆ በመገኘቱ ያገኘው ዕድል ይመስለዋልና የበታቾቹን ይንቃል፣ ድሃ ያዋርዳል። በዚህም ምክንያት ይህ ክፍል አቀባባይነቱና አደገኛነቱ አጠያያቂ አይደለም። አገርም ሕዝብም በሱ መነጽር እንዲታይ የሚመኝ አራጋቢ በመሆኑ ብዙ ነገሮችን ያበላሻል። የጦር ከበሮ ለመደለቅ የድል ጥሩምባ ለመንፋት ማንም አይቀድመውም። ሁሉም ግን በሐሰት ላይ የተገነቡ የድርቡሽት ቤቶች ናቸው። መንግስቱ ኃይለማርያም የሶማሊያን ጦርነት እንደ መዳኛ ቆጥሮ ሁሉም ነገር ወደ ጦር ግንባር በሚልበት ወቅት ሁለቱም ህዝቦች ወደ የራሳቸው አምባገነን ገዢዎች ያተኩሩ ያለው ኢህአፓ እንደ ኃጢአተኛ ተቆጥሮ ተወግዟል። በዚህ የተነሳም ከህዝብ ጋር ለማጣላት ተሞክሯል። ደርግ የውስጥ ተቃውሞን ለማፈን ሲሰራ አቧራ ጫሾቹ ግብረበል ካድሬዎችና ወዶ ገብ አቸፍቻፊዎች ነበሩ። ጦርነቱን ከሁለቱም ወገን ሆኖ ለማብረድና ሕይወት ለማትረፍ እንዲቻል ቢሞከር ኖሮ ግን ዚያድ ባሬም ከቅዠቱ ባኖ መንግስቱም ጊዜ መወጣጫ ማድረጉን ባልገፋበት ነበር። እዚህ ላይ ነው የህዝብ የነቃ ተሳትፎ የሚያጎድለው። በየጊዜው ለገዢዎች ሰለባ የሚያደርገውም ይኸው አይነት ሁኔታ ተደጋግሞ በመከሰቱ ነው።
በሁኔታዎች ላይ ትኩረት ያለመስጠት የሚያስከትለው ኪሳራ ቀላል አይደለም። ከሶማሊያም ሆነ ከኢትዮጵያ በኩል በውጊያው ያለቁት ህዝቦች ቢሰላ ተገኘ ከተባለው ድል ወይም ሰላም የሚመጣጠን አይደለም። ኪሳራው ያይላል። ብልህ መሪዎች የገዥነት ሚና አይጫወቱም። ህዝብን ከጦርነት ከአደጋ ለመሰወር ይጥራሉ እንጂ በርታ እያሉ ህዝብን ወደ ጦርነት አይማግዱም። ወያኔዎች እንኳንስ በደቀ መዛሙርቶቻቸው በራሳቸውም ወቅት ብቃት የሌላቸው በመሆኑ ለኢትዮጵያ አይመጥኑም። መለስ ዜናዊ የውስጥ የወያኔ ሽኩቻውንም ሆነ የህዝብ ተቃውሞውን ለማደብዘዝ ብሎ በፈጠረው ጦርነት ባድመን ምክንያት አድርጎ ህዝብን ለመቀስቀስ ላይ ታች እያለ ያዙኝ ልቀቁኝ ይል የነበረው ተቀጣሪው ዘረኛ ካድሬ ነበር። የመለስና ኢሳይያስ ጀሌዎች በጦርነቱ በርካታ ህይወትን ካስቀጠፉ በኋላ ጦርነቱ ውጤት አልባ ሆኖ መቅረቱን ሲያስተውሉ ህሊና ቢኖራቸው ኖሮ የሚያፍሩበት በሆነ ነበር። ውጤቱ በባድመ ላይ ታይቷል። ያ ሁሉ ደም ቢገበርላትም፣ ያ ሁሉ ህይወት ቢከፈልላትም ባድመ ለኢትዮጵያም ለኤርትራም እንዳትጠቅም ተደርጋ ተሰርታለች። እናም የቅኝ ገዢዎችን መምጣት መጠባበቁ ዕጣ ክፍሏ ሆኗል። ኮሎኔል አብይ በመግለጫ እያጀበ ቢያቀርበውም ከቀድሞዎቹ ገዢዎች የተለየ ነገር አይስተዋልበትም። ምንድነው ተፈጥሮው የጆሮህ ከበሮ በስሜት ሲያሻሹት የሚጨፍር አብሮ እንዳለው ገሞራው። በስሜት ጨፋሪው በበዛበት ወቅት የሰከነ ግንዛቤን መጠየቅ ላይቻል ይችል ይሆናል። ሐቁ ግን ሁሉም ዜሮ ዜሮን ከመዝፈን የዘለለ አይሆንም። ህዝብን ማደናገሪያና ለጦርነት መማገጃ ከበሮ መደለቅ ይቻላል። ውጤቱ ምን ይሆናል ለሚለው ካለፈው መማሩ ጠቃሚ ይሆናል። ወያኔን ከገባበት ገብቶ ድምጥማጡን ማጥፋትና በሰይጣን ምልክት ባንዲራው ጠቅሎ መቅበር የኢትዮጵያዊው ሁሉ ግዴታ ነው። የራስን ስልጣን ለማደላደል ሲባል የትግራይን ህዝብ አንድ ላይ ከችግር ውስጥ እንዲወድቅ ማድረግ ግን ሚዛን አይደፋም። ወያኔ መጥፋት ያለበት መሆኑ ባያጠራጥርም ወያኔን ለማጥፋት ከተከፈለው መስዋዕት በአብይ አመራር ስህተት የተከሰተው ጥፋት አመዝኖ መገኘቱ በመጠራጠርና በሙሉ ልብ ለመግጠም ባለመድፈሩ ምክንያት የተከሰተ ነው ቢባል ስህተት አይሆንም። በመስዋዕትነት የተያዘ ስፍራ ለቆ ለሌላ ትኩስ መስዋዕትነት በመዳረግ ተዋጊውን ውጤት አልባ ማድረግ ምን የሚሉት የአመራር ብቃት ሆኖ ነው ብልህ አመራር እየተባለ የሚደሰኮረው? የካድሬ ቀረርቶ አሳፋሪነቱ ወደር የማይገኝለት በመሆኑ የአብይዬ ልጅ አይነ ፈጣጣ ትንሽ ከመሸ ደጅ የማይወጣ ብሎ ሲፎክር መስማት የቆየውን የጀግና ታሪክ ለማጉደፍ የተሰነዘረ ቢመስልም ካድሬው አቅሙ የፈቀደውን ማድረጉ ነውና ታዝቦ ማለፉ ተገቢ ነው። በራስ ጉድ መሳቅ አስነዋሪ በመሆኑ እንጂ የነቃ ሕዝብ የሰለጠነ ትውልድ በሚፈጠርበት ወቅት ከጣራ በላይ የሚያንከተክት ጉዳይ ይሆናል። ከሁሉም በላይ የዚህ ሁሉ መሰረት የሆነውን የዘር ፖለቲካ ማስወገድ፣ ሕገ መንግስቱን መሻር የኢትዮጵያዊነት መለኪያ መሆኑ ላፍታም ሊዘነጋ አይገባም። በእውነተኛ ትግል የኢትዮጵያ ሕዝብ ያሸንፋል። ድል ለኢትዮጵያ ሕዝብ! ጀግና ሰው የት ገባ? በሃማ ቱማ።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በኑራችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ስቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በእናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጅማ ሌላማ ሌላ ነው። ያ የከፋ መሬት የቡናው መብቀያ የሉባቦር መሬት የዚያም የወለጋ የሲዳሞ መሬት የሻኪሶ ወርቆ የኢትዮጵያ መሬት አስጎምጂ ያለሙ ባዕድ ጨፈረበት ዜጎቿ የት ገቡ? ፎገራ ይቅርና ሽሮ ሜዳም ሰፋ ዳሸን ላይታሰብ ደፍሮ ላይወጣ ሀገር ማዳን ከባድ ሕይወትን ጠያቂ መከራና ፍየል በደል አሸካሚ ዘረባና ወሬ በገበያው ደርቶ በአፍጦር ሰባቂዎች ድርጊት አፈር በልቶ ሁሉም አፍረተ ቢስ፣ ሁሉም ትችት አምራች፣ ሁሉም ትውልድ ወቃሽ፣ ሁሉም ታሪክ ደምሳሽ 3000ው ተክዶ 100 ዓመት ተባለ። የኔ ቢጤው ደሃ ጨቋኝ ተመሰለ። ያልነበረው ነበር ተብሎ ሲተረክ የነበረው ሲካድ ሰማዕት ሲወገዝ ትናንት የደም እጆች ዛሬ ርኩስ አፎች፣ ትናንት የደም እጆች ዛሬ ዋሾ ምስክሮች፣ ጉልበትም ለትግል መሆኑ ቀረና መንበርከክ መስገዱ የውርደት መውደቂያ ይሆን ተባለና ሰው እሪያ ሆነ መጨቅየትን መርጦ እጆች ለጠመንጃ የሚል ጀግና ጠፍቶ የድንጋይ ዳቦ ዘመን ከቶም ያላየ ነው። በይመጣል ተስፋ በህልም እየኖር ነው። እንክርዳዱ በስቶ እሚወይን በርክቶ ሀገር ጉድ መጣባት ማጨር ታጋይ ጠፍቶ ያ የጎጃም መሬት ስንት የወደቀለት የአባይ ወንዛችን የተዘፈነለት የግብጽ መጫወቻ መሆን ነበረበት። አቡኑ ታጣቂ ቆንጆን አሽኮርማሚ ሽማግሌው ጨቅላ የማይሆን መካሪ ሐኪሙም ያው ጠንቋይ የምሁር አላዋቂ አሳን በተራራ ሊያረባ ፈላጊ ሰለባውም ደነዝ ሰላቢ አዳናቂ ገዳይ ሀፍረተ ቢስ ሽልማት ፈላጊ መጣና ድብልቅልቅ የጨረባ ተስካር ደልቅ ያን ከበሮ ለዘረኞቹ ዛር ጨቋኝ ደም አፍሳሹ ጠባቡ ፋሽስቱ ታሪክ ጻፊ ሆኖ ተረት ተረት ከንቱ መስካሪ አስታዋሽ እየተባባሉ የክህደት መደብር መንደርደሪያው ሞልቶ አዲስ ስም ወጥቶለት ፓርላማና ሸንጎ የወንበሩ ሽሚያ ክብር እየገፈፈ ሰው እያቀለለ የቅሌቱም ክርፋት የፈረንሳይ ሽቶ ሆኖ እያባበለ ስንቱ ተዋረደ፣ ስንቱ ነሆለለ። በሕዝብ ሰቆቃ ላይ ተራኳች በዛና ተደሳች በዛና ሀገር ቅርጫ ሻመው በዴዎቹ መንጋ። አስመሳዩ ታጋይ ሽፍንፍን ዘረኛ ዘመናዊ ባንዳ ተምቾች እየፈሉ ሀገር እየበሉ ዜጋ እየገደሉ የሳጥናኤል በረት በያውሬና የጉዱ ደደቢት አድዋ መንጋው የጠባቡ ሲርመሰመስ በአገር ሲቦጠቡጥ አገር ሲጨፍር ጧት ማታ ሰው የሚለው ጠፍቶ ቅጣት የሚቀጣ የሚጠራ ጠፍቶ እጆች ለጠመንጃ ጣቶችም አንድበው አንስብ ብለው ቃታ። የጀግኖቹ ሀገር የሁሉ ኢትዮጵያ ማን ሊሰማት ይሆን ስትሸጥ ለባዳ? ማን ሊያድናት ይሆን ስትጮህ ጠዋት ማታ? የኢትዮጵያ መሬት ደም የፈሰሰለት፣ የኢትዮጵያ መሬት ጀግና የሞተለት፣ የት ሄደ የአገር ሕዝብ ጀግና ምን መጣበት? ለባንዳ ለባዕድ መጫወቻ መሆን ማን ነው ያዘዘበት?
እኮ እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ልንፈታ ውስብስብነቱን ስናየው ለካስ አስቀያሚ ሞት እጅግር እያለው ባርነትን ተሸክሞ እምቢኝን የሚጠላ እሽኝን ተቀባይ ነው። እኛም አንሞትም። እኛ አንሞትም። ፀሐይ ነንና ጨረቃ፣ የጨለማ ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። ሀሁ ስንል አሊባታ የመሞትን ቋጠሮ በአግባቡ ስንፈታ ያኔ ነው የገባን የህያውነት ሚስጥሩ የሰው ሰው መሆንና የሰብአዊነት ክብሩ። እናም ከሀ እስከ ፐ ከአሊፍ እስከ ያ ለህዝቦቿና ለእናት ዓለም ሀገራችን ኢትዮጵያ ቃል ኪዳናችንን ገባን ድርሽ እንዳንል ከአፈር፣ ሰምተንም ዝም ላንል አይተንም ላንሸሽ በተራ ሞትም ላንበቀር። እኛም አንሞትም። በህዝብ ፍቅር የተራቆተ የጽናትና የእምነት ንጥረ ነገሩ ስላለን እኛ ሲያጠፉን እየበራን ሲቆርጡን እንበቅላለን። ታዲያ እኛ እንዴት ስንሞታለን? እኛም አንሞትም። ፀሐይ ነንና ጨረቃ፣ የጨለማውን ከዋክብት፣ የነጻነት ፋና ወጊ፣ የሰብአዊነት ምልክት። እኛም አንሞትም። የግፉን ቱቦ ሳንዘጋ የባርነትን ሰንሰለት ሳንበጥስ እኛም አንሞትም። የጭቆናውን ምንጭ ሳናደርቅ የህዝባችንን እንባ ሳናብስ እኛም አንሞትም። የባዶነት ሞት የቀላል እኛም ሞቱን እናውቀዋለን። ሞቱም እኮ እኛን ያውቀናል። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ብቻ ብቻ አንዳንዴ ልክ እንደ ወፍ ዘራሽ ሞት ዘራሽ የሚባሉ ከመካከላችን በድንገት ብቅ የሚሉ እንደ አረም የሚበቅሉ በፊትም እንደነበሩ ወደፊትም ይኖራሉ። እኒህ ሞተው ከማይነሱት ናቸውና ወዲያውኑ ይረግፋሉ። እኛማ እንደማንም ባርነትን ተላብሰን በቁመናችን ሬሳ አንሆንም።
ፀሐይ ነንና ጨረቃ የጨለማውም ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። እኛም አንሞትም። ለአካላችንማ መቼ ሳስተን መቼ ተጨንቀን ለስጋችን አይተን የለም እንዴ በየጎዳናው አይናችን ተጎልጉሎ ተቆራርጦ ጣታችን። እኛም አንሞትም። አይተን የለ እንዴ በወልቃይት በጠገዴ በአርማጭሆና በጠለምት ተፈታትነነዋል እኮ ሞትን በበጋና በክረምት። እኛም አንሞትም። ቁራሽ ሳይኖርን በባዶ ያለ ውሃ ምላሳችንን ሳናረጥም ተፈታትነነዋል እኮ ሞትን ተያይዘነው ግብግብ። ያ ስለሆነ የቃል ኪዳን ጥፍጠቱ እኛም አንሞትም። ስብና ፈንጋዎች ይሙቱ። ከፋሽስቶች ጥይት ይልቅ አንሶላችንን መርጠን ለመግመድ እንዲያመችን በቀጫጭኑ ሰንጥቀን ከአምባገነኖች ላናብር ስብናችንን ላንሸጥ ሞትን እኮ አሽፈንባታል ራሳችንን ሰቅለን ሰጥ። እኛማ አንሞትም። እኛ አሟሟታችንን የምንመርጥ የተፈጥሮን ሞት ተቀባይ ነፃነትን የምናስቀድም ከአልማዝና ከነዋይ ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛም አንሞትም። ያ ስለሆነ የቃል ኪዳናችን ጥፍጠቱ እኛም አንሞትም። ስብዕና ፈንጋዎች ይሙቱ። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት። ከኛ እኮ ሞቶ የሚነሳ እንጂ ሞቶ የሚቀርም የለም። ያንን አይነት ስብዕናም የለንም፣ አፈጣጠራችንም አይደለም። እኛማ አንሞትም። ፀሐይ ነንና ጨረቃ የጨለማውን ከዋክብት የነጻነት ፋና ወጊ የሰብአዊነት ምልክት።
ታሪክን ብረዛ ትውልድን ዘለፋ ከውድቀት አያድንም። ጨቋኝ ገዢዎች ሕዝብ ታሪኩን የዘነጋ እየመሰላቸው ታሪክ በአዲስና በሐሰት እየበረዙ በሬ ወለደን ሐቅ እያስመሰሉ በምትሃት ፊንፊኔ የተባለ ከተማ እየመሰረቱ ሳይታክቱ ሲዋሹና ሲቀጥፉ መታዘብ ልማዳችን ሆኗል። ለም ትግራይን አማራ ደረቅ በረሃ አደረጋት። ኤርትራ ቅኝ ግዛት ናት። እኛው ራሳችን ሳንሆን ምኒልክ ጡት ቆረጡ። በገጠር ከተማ ማዕከላዊ መንግስትን ግልበጣ ተሞከረ። ከባቡ ወያኔ እንቁላልና ለአገር አሳቢ እርግብ ተቀፈቀፈ። ያልሰማነው ውሸት የለም። ታሪካችንም ቀን ተሌት በገዢዎችም በባዕዳንም ሲበረዝና ሲከለስ መስማት ማየት ዕጣ ክፍላችን ሆኗል። ከኢህአፓ ተያይዞ ጭቆናን የታገለውን ትውልድ ዛሬም ለዘረኞች አልመች ያለውን አገር ወዳድ ክፍል በጸያፉ በመዝለፍ ከህዝብ ሊነጥሉና ሊያሽመደምዱ እየጣሩ ናቸው። በቅርቡ በአንድ አስመሳይና የለየለት አድርባይ ባለብዙ ገጽ መጽሐፍ ዘርግተው በመላ ህዝብ ላይ ያቀረሹትን እንደ ምሳሌ መውሰድ ይቻላል። የቀድሞ ስርዓትን አምሮ በታገለው ትውልድ ላይ ዘመቻው ያለው ማጠየቂያ ስውር አይደለም። ኋላ ቀሩን የአጼ ስርዓት በመታገሉ የጭቆናና የፊውዳል ብዝበዛ ስርዓት ደጋፊዎች ተነስተውበት ነበር። አሁንም ሊጨፍሩበት አሰፍስፈዋል። የአጼውን አገዛዝ የጣለው የህዝብ አብዮት እንጂ ጥቂት ተማሪዎች አይደሉም፣ አልነበሩምም። መውደቁ እሰየው ነው። ህዝብና ተራማጆች ያሰቡት ውጤት አለመሳካቱ ሙሉ በሙሉ ትግሉና አብዮቱን ስህተት አያደርገውም። በታሪክ ሂደት እይታ የተከተለው አንድ እርከን ወደ ላይ ወደ ጎንም ከተፈለገ እንጂ የኋልዮሽ ጉዞ አልነበረም። የግፍ ስርዓት ደጋፊዎች ትላንትም ዛሬም የሚያላዝኑበት ምክንያት የተመቻቸውን ጸረ ህዝብ አገዛዝ ተንከባክበው ሊያቆዩ ባለመቻላቸው ብቻ ነው። በየካቲት ህዝብ ዘር፣ ሃይማኖት ሳይለይ በጋራ ታግሎ ኢትዮጵያን ሊለውጥ ሊያሻሽል ታገለ እንጂ እንደ ዛሬዎቹ ሸንካላ ዘረኞች ለጎጡ አልታገለም፣ በወንድም እህቱ ላይም አልተነሳም። ይህን ኢትዮጵያዊ የሆነ ቅዱስ ትግል አርአያነቱን ሊያደበዝዙ ሊያጠፉ የተነሱት ዘረኛ ጽንፈኞችና የተሸጡላቸው ባንዳዎች ዛሬ የሚያሽጎደጉዱት ዘለፋና የሐሰት ታሪክ ግቡ ይህን ዘረኛ ስርዓት ለማሻሻጥና ህዝብ ሁሌም ተከፋፍሎ ሲናቆር እንደነበር አዲስ ታሪክ ለመጻፍ ለማሰራጨት ነው። የአኖሌ ልቦለድ፣ የፊንፊኔ ማንነት፣ ውሃ የማይቋጥር ትረካ፣ ብዙ ከብት ነበረን ምኒልክ ዘርፎ አደኸየን ልፈፋ ሁሉ ለምን እንደሆነ ማንም አይስተውም። መላ ኢትዮጵያ ኬኛ ባዮች የሚሆንላቸው ባይሆንም ወሎን ኬኛ ብለው ከትግራይ መዋሰናቸውን ለምን እቅድ ተብሎ እንደሆነ የምንስትም አይደለም። በሹሞቹ መሃልም እየመጣ እየሰፋ ያለው ንትርክ ምክንያቱ ድብቅ አይደለም። ያን ጀግና ኢትዮጵያ ብሎ በድፍረት መስዋዕትነትን የተቀበለ ትውልድ ለማጥላላትና ጥላሸት ለመቀባት የሚደረገውንም ጥረት በነቂስም በጅምላም ዘምተንበት ውድቅ የምናደርገው ነው። በኢህአፓ ላይ ለምሳሌ እንቶ ፈንቶን የሚጽፉት አብዛኞቹ ስለ ድርጅቱም ሆነ ትግሉ ምንም የሚያውቁ አይደሉም። በረከት ስምዖን ይህ ነው ዶሴው ባላቸው ተመርተው ሐሰትን ሲጽፉ የነበሩ ቅጥረኞችን ታዝበናል። ከአስከፈ የደርግን ቅጥፈትና ክስ የወያኔን ዘረኛ ትረካ ሐቅ አስመስለው መሰከርን፣ ነበርን፣ አጋለጥን፣ እንቆቅልሹን ፈታን ብለው ሲውገረገሩ የባጁ ናቸው። ውሻ በበላበት ይጮሃል ያልናቸውም አለ ምክንያት አልነበረም። ዘንድሮማ ለዘረኞች ተጎንብሰው ያልሆኑትን ሆን የሚሉ የድርጅቱን ስም ቀሚዎች በገሃድ ተሰልፈው ሊቀመንበር ነበርን ወዘተ የሚል ሐሰታቸውን ሳያፍሩ እንዲረጩ መድረክ ተሰጥቷቸው በከንቱ ሲባዝኑ ይታያሉ። የሁሉም ጸረ ያ ትውልድ ቅንብር መሰረቱና መጠየቂያው አንድ ነው። ኢትዮጵያዊነትን ለመካድ ለማርከስ ብቻ ነው። ያ ትውልድ የታገለው ጎጥ ሃይማኖት ሳይለይ ለኢትዮጵያ ነውና ለገንጣዮችና ጠባቦች ጠላታቸው ነው። ታሪኩን መበረዝና ማጣመም ግዴታቸው ሆኖ መጥቶባቸዋል። ያ ትውልድ ጀግና ነበር። ለጠላት እጅ አልሰጠም፣ ቡከንነትን አላስመዘገበም። ከረሻኞቹ ፊት ቆሞ በድፍረት ፋሽስቶች ይወድማሉ እያለ እየጮኸ ግብረ ስየልን ችሎ ምስጢር አላወጣ ብሎ ራሱን ሰዋ እንጂ ገና ጠላት ያዝ ሲያደርገው ሁሉን ዘግዝኮ ብዙዎችን ላደጋ አላጋለጠም። የነ ተስፋዬ ደበሳይን መስዋዕትነት፣ የነ ፋጡማ ማርቆስና ሌሎችንም የጀግና ሞት እንጠቅሳለን። ወያኔ በሰጠን መጻፊያ ጓዶች ያሏቸውን ሲያጋልጡና ድርጅት ያሉትንም በአደባባይ ሲነቅፉ አልሰማንም። ያ ታሪክ ሌላ፣ የዘንድሮ የከሃዲዎችና ቡከኖች ጸያፍ ማንነት ሌላ። ይህን ተገንዝበው ግን ያለፈውን ትውልድ ለማጥቃት ሲጥሩ በትውልዱና በሕዝብ ላይ በጣም አሳፋሪ እና ደረጃው የዘቀጠ ሐሰትን ማሰራጨታቸው አልቀረም። የኢትዮጵያን ሕዝብ ጨካኝ አረመኔ ብለው በማቅረብ የስርዓቱንና የገዢዎቹን ወንጀል አለሳልሰው ያቀርባሉ። ለኢትዮጵያና ለዓላማ ብለው የተነሱትንና ውድ ሕይወት የገበሩትን ጀግኖችና አርበኞች ወሲብ ነክ ብስጭት ስለነበራቸው በትግል ተሰው እያሉም ነው። ውሸት ከውሸት ተወዳድሮ ከሹሙ ጫማ ስር ማን ቀድሞ ወድቆ ይንፏቀቃል ሆነና ቁም ነገሩ የአንዱን ቅጥፈት ሌላኛው አልፎት ለመሄድ ምድራችንን የቅጥፈት መናኸሪያ አድርገዋል። ብዙሃኑ ሕዝብ ቀይ ሽብር መቼና ለምን በማን ላይ እንደታወጀና ያን ያህል ኢሰብአዊ ግፍ እንደፈጸመ እያወቁ እያለ ዘመናዊ ተቺ ነኝ ብሎ የመጣ አንዱ ለምሳሌ ቀይ ሽብር የመጣው በመንግስቱ ላይ የግድያ ሙከራ ስለተደረገና ፍቅሬ መርዕድ የተባለም የመኢሶን መሪ ስለተገደለ ነው ብሎ ለመዋሸት ለመቀባጠር ሞክሯል። በነበረው ቅራኔና ግጭት ከዚህ ከዚያ ሰው ቢገደል የዚሁ ሂደትና ቅራኔ አካል እንጂ የሰልፍን መለያየት ጠቋሚ እንጂ ሌላም ተደርጎ ሊወሰድ ባልተገባው ነበር። ኢህአፓ ጥይት የተኮሰው ስንትና ስንት አባሎቹና ደጋፊዎቹ ተገድለው ጦርነትም ከታወጀበት በኋላ መሆኑ ስለማያመቻቸው የነበረውን ሀቅ መካድ ወይም ጭራሹኑ መርሳት ማስረሳት ስምሪታቸው ሆኖ ይገኛል። ለሚዋሹት በዚህ ምላሽ ለመስጠት ባንነሳም ሰማዕትን ከመዘከር አንጻር ልናልፋቸው የማንችላቸውን በሬ ወለደ ትረካዎች ግን መተቸት እንገደዳለን። ፊንፊኔ የኢትዮጵያውያን ሳይሆን የኦሮሞ ብቻ ነበር። ኦሮሞ ተፈናቅሎና በመቶ ሺዎች ተጨፍጭፎ ነው ከተማው የተመሰረተው። ሰሜን ሸዋ ሁሉ ኬኛ ወዘተ። ህዝብ ራሱ ምላሽ ሰጥቷቸዋል። በኃይል ፍላጎታቸውን ሊያሰፍኑ ህዝባችንን ሲገድሉ እያየን ነውና ለዚህ ተገቢው ምላሽ እንደሆነ ጠቁመናል። የኢትዮጵያ ህዝብ ጨካኝና አረመኔ ነበር ትረካ ዋና ዓላማው የሸረኞቹን ጭካኔና አረመኔነት ለኢትዮጵያ ህዝብ ቅርስ አድርጎ ለማላከክ መሆኑን ማጋለጥ ግን ተገቢ ነው።
ውሸታም ውሸቱን ለማሰራጨት እናቱን ሳይቀር ሰድቦ ያቀርባል እንደተባለው ሹሞቹን ለመደገፍ ሲፍጨረጨሩና ሕዝብን አረመኔ ብሎ መዝለፉ ብቻ ሳይሆን አገራችንን አባት ልጁን የሚደፍርበት አገርም ብለው እስከ ማቅረብ ደርሰዋል። ከዚህ የበለጠ የዘቀጠ ውሸትና ክህደት ምን አለ? እንደ ማንኛውም አገር በኢትዮጵያም የሚከሰትን ወንጀልና ጥፋት ሊኖር ሲችል ግን አኩሪው የኢትዮጵያ ታሪክ አባት ልጁን የሚደፍርባት አገር ተብሎ በጅምላ ክስ የሚቀርብ ነው። ይህ የዘቀጠ ግለሰብና የሹሞቹ ታሪክ አቅራቢ በመቀጠልም የደርግን አውሬነትና ጭካኔ ከታገሉት ጀግኖች ድርጊት ጋር ለማመሳሰል ኢህአፓ የፈጸመው ግድያ የሰው አንገት ቆርጦ ጆንያ እስከ መክተት ይለዋል ያው ነበር ሲል ዘላብዷል። ሕዝብ የደርግን ግፍና አውሬነት በተመለከተ ማንንም ነጋሪ አይፈልግም። የኢህአፓ የመከላከል ጥረት ደግሞ ምን ያህልና በማን ላይም እርምጃ እንደተወሰደ ምስጢር አይደለም። ሚሊዮኖችን የፈጀ ፋሽስት አገዛዝን ግፍ እንዴትስ ከተከላካይ ሕዝብ እርምጃ ጋር ያወዳድራል? አልፎም ግን ይህ ድርጅት የግለሰብ አንገት ቆርጦ ጆንያ ከተተ ከሚሉት ልብ ወለድ በደርግ ተጀምሮ በወያኔ ቅብብሎሽ ለዛሬ የደረሰ ነው። ኢህአፓ ከድተው ብዙ መከራንና ጥፋት ባደረሱበት አንጃዎች ላይ ማድረግ የሚገባውን አላደረገም እንጂ በጅምላ በቀል የሚከሰስ አይደለም። ዛሬ በድርጅቱ ላይ የሐሰት ዘማቾች የሆኑት ሁሉ ድርጅቱ ባጭር ሊያስቀራቸው ሲችል ለቋቸው እንጂ የሚሉትን ቢያደርግማ ኖሮ ለወሬ ነጋሪም አንድም ባልተረፈ ነበር። ግን ሕግና ድንጋጌ ያለው ድርጅት እንደመሆኑ መጠን ሕጉን ማስከበር ደግሞ ግዴታው መሆኑን ማንም ሊክድ አይችልም። ጠላት ጋር ግብ ግብ ገጥሞ ባለበት አይ እገሌን እንኳ ይወደዋል ብሎ እርምጃ ከመውሰድ እንዲታቀብም መጠበቅ ጅልነት ነው። እገሌን ኢህአፓ ገደለብን ለሚሉ ከ500,000 ያላነሱ የእኛን እገሌዎች ስም ዝርዝር ልናቀርብላቸው እንችላለን። ተወሰደ የተባለው እርምጃ በሚሉት መልክስ ቢወሰድ ይህ ከደርግ አውሬነት ጋር በሚዛን ተቀምጦ ይወገዛል። የጸሐፊው ዋና ተግባር የሹሞቹንና ጽንፈኞቹን ግፍና አረመኔነት ለማቅለል በመሆኑ የኢትዮጵያ ሕዝብ በዚህም በዚያም ቢሆን ጨካኝ አውሬ ነው በሚል ታሪክ ፈጥሮ ግፋቸውን ለማለሳለስና ምን ያርጉ ኢትዮጵያዊ አይደሉም ለማሰኘት ነው። ይህ የሹሞቹና የወያኔ የብዕር ኩሊ ቀጥሎም ያ ትውልድ እኮ ቤተክርስቲያኑን ሁሉ ትምህርት ቤት እናድርግ ያለ ነው፣ አገሩን የማያውቅ ነው ሲልም ተችቷል። ትውልዱን ኮሚኒስት ብለን በጌቶቻችን ዘንድ እናስጠላው የወያኔ ዋና መርህ ሆኖ የቆየ ነው። ለዚህም ነው ሹሙ ማንም ሳይወስን ገና ከመምጣቱ የኛ ድጋፍና አቋም ለካፒታሊዝም ነው ሲል የቀባጠረው። ያ ትውልድ ጸረ ሃይማኖትና ጸረ ቤተክርስቲያን እንዳልነበረና ከራሱ ከወያኔ ቱልቱላ ውጭ ማንም ቤተክርስቲያንን ወደ ትምህርት ቤት እንቀይር ሲል እንዳልተደመጠ ታሪክ ይመሰክራል። ይህ ደጀን ተራራ ያህል ውሸት የተፈተለው ለምን ምክንያት እንደሆነ ማንም አያጣውም። ያ ትውልድ ሁሉን ሁኔታ አብጠርጥሮ ተገነዘበ ማለት ባይቻልም አንቦና ጊዜ ፈጅቶ ታሪኩን ግዳጁን አውቆ የሀገሩን ጀግኖች የለውጥ ኃይሎች አድንቆ ከደጃዝማች ታከለ ወልደ ሐዋርያት እስከ መንግስቱና ገርማሜ ንዋይ ወዘተ ኢትዮጵያን ከኋላ ቀርነት አላቆ ታላቅ አገር ለማድረግ አዎና ይሁነኝ ብሎ የተነሳ እንጂ በመቆበት እየተጣደ ለጠላትና ለባዕድ እየሰገደ ታሪኩን ያገደፈ ትውልድ አልነበረም። ኢህአፓም ሃይማኖት የግል አገር የጋራ፣ እኩልነት ይረጋገጥ፣ ፖለቲካና ሃይማኖት አይደባለቁ፣ የእምነት ነጻነት ይከበር ብሎ ታገለ እንጂ ባለው አቅም ዋልድባንም ሆነ ማህበረ ስላሴን ሲያግዝ የእስልምና ሃይማኖት ተከታዮችን መብት ለማስጠበቅ ሲጥር ታየ እንጂ ይህ ቀባጣሪ እንደጻፈው በሃይማኖት ተቋሞች አሉታዊ እርምጃ ሊወስድ ሲጥር መቼምና ከቶም አልታየም። ታዲያ ይህ ትውልድን በሐሰት የመወንጀል አባዜ ምን ይባላል? ግፈኛና ዘረኛን አገዛዝ ለመደገፍ ሕዝብን ማደናገርና ታሪክን መበረዝ፣ ጀግና ትውልድን መዝለፍ ወንጀል ነው። ጸረ ሕዝብ አሰኝቶ መዘዝንም ያመጣል። አደናጋሪዎችን በተመለከተ ተገቢውን ምላሽ ወደፊትም የምንሰጥ ቢሆንም የሚከተሉትን ጫና ሰጥተን ማቅረብ እንፈልጋለን። የኢትዮጵያ ሕዝብ ታሪክ እንደ ማንኛውም ሕዝብ ታሪክ በጦርነትና ግጭትም የሚገለጽ ቢሆንም የአረመኔዎችና የልጅ ደፋሪዎች ታሪክ አይደለም።
የኢትዮጵያን አኩሪ ታሪክና ወግ ለፖለቲካ ፍጆታና ለዘረኞች ድጋፍ ለመስጠት በሚል አጣሞ ማቅረብ ጸረ ኢትዮጵያነትና አደናጋሪነት ነው። ለመሰረታዊ ለውጥ የታገለውን ትውልድ አላቅሙ ተጋፈጠ ማለትና አስጨረሰ ብሎ መወንጀል ዛሬም ሹሞቹ ስልጣን ይዘዋል ታጥቀዋልና አትንኳቸው ማለት ነው። የኢህአፓ ያልነበሩ መፈክሮችን ፈጥሮ ነበሩ ማለት ቅጥፈት ነው። ለትርኪ ምርኪ ግለሰቦች ሆኑ መሰሎቻቸው በአንድ በኩል የትንኝ ያህል እንኳ በድርጅቱና በትግሉ አሻራ ሳይኖራችሁ የነበራችሁ አታስመስሉ ስንል፣ በሌላ በኩል ደግሞ ለዘረኞች ኢትዮጵያዊነትን ተንከባክበው የሚጠብቁ ሚሊዮኖች ገና አሉ እንላቸዋለን። ለሐቅና ለኢትዮጵያ ዘብ እንቁም። ታሪክ በራዦች ይወገዙ ይወገዱ። ኢትዮጵያዊነት አለ ጥርጥር ያሸንፋል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ። ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜ ስራ እንጂ አይደለም ወሬ። ሾካኮች ታረሙ አትሁኑ ጥሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንድ ስር ሰዳችሁ።
አስዮ ቤሌማ አሃይበል ቤሌማ ማለቴ አሃይበል ቤሌማ በሌሌማ አሃይበል ቤሌማ ማለቴ አሃይበል ቤሌማ ማለቴ አሃይበል አዌ ልጅነቴ አሃይበል ሆያ ሆዬ ጌታ የተቀለበት በጎድጉዶ ውሃ ሞላበት በዛ ስፍራ እንኳን ሰውና ወፍ አይዞርበት። ቆይቶ ሎሚቷ ልምጣ ወይ ወደ ማታ፣ ቆይቶ ሎሚቷ ልምጣ ወይ ወደ ማታ፣ ቆይቶ ሎሚቷ ልምጣ ወይ ወደ ማታ። ክፈት በለው ተነሳ።